ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ፣ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለበት እስከ ጥግ ድረስ እንጠይቃለን።
24 24፣ አንድ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይሄ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ መምጣት አለበት።
ሞክረናል ወንድሜ፣ ሞክረናል።
አይ በቃ የሚቻል ከሆነ በዛ መንገድ ቢሞክር በዛ በኩል በዛ በኩል ቢሞከር እዚህ ጋር አሁን ገብቷል።
Block ነው የሚያደርገኝ። ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገን።
ምንም
ቆይ እስኪ አሁን ዮኒ ዮኒ ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ።
ዮኒ ተናገር።
ሁለታችሁን የሚያርማችሁ ሁለታችሁንም እንትን የሚላችሁ ከእናንተ የተሻለ ሰው እንግዲህ መጋቢም ጥያቄ ነው።
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
አይ አሁን እኮ
ጆከር መጋቢ አይደል ቴል ነው። እኛ በመረጃ ነው የምናወራው። ነገ እዚሁ አደባባይ ላይ የምንጠይቀው case ነው። ዮኒ አውራ፣ ቪዲዮን ክፈትና።
ጆከር፣ የተበደለ ሰው ካለ እሱ እንደሚያወራም እዚህ አምጥታችሁ መጠየቅ አለባችሁ።
እሺ።
እንደ እውነት
እስከ ዛሬ ለምን አላጋለጣችሁም? ቤኪ፣ ዛሬ ይሄን ነገር ማንሳትና ይሄን አጀንዳ ዛሬ ለማምጣት ለምን
Block አደረገን። እኔ እሱ ቤት ላይ block ነኝ።
አንተን block አድርገህ ሌሎች አሉ
Block አደረገን ልናገኘው ከዛ ቆይ ስሚ ጆከር ጆከር ጆከር
24 24 ይኸውልህ አይ brother ይኸውልህ 24 24 እንደ የራስህ ቤት አለ፣ ቲክቶክ account አለ አይደለ?
ትክክል አይደለም። Block አንተን
ራስህ ቤት ላይ ይህንን ነገር ለምን ማውራት አልቻለም?
ቆይ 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 ቆይ፣ ሁላችሁም ዝም በሉ በቃ።
ለምን አላወራችሁት?
ዮኒ አውራ፣ ዮኒ አውራ።
መጋቢ
አንዴ mute አድርጉ፣ አንዴ mute አድርጉ፣ አንዴ ሱፐር please mute አድርጉ። በቃ ስለ ሀቅ እናውራ። ምንም እንደዚህ እንደዚህ ነው አይደል? ስለ ሀቅ ዮኒ አውራ አንተ።
እሺ፣ በትልቁ አርገኛ እንዴ እና ተናገር ሌሉታ።
Record አድርጉ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እንዴት አላችሁ? ሁላችሁንም ፍጹም በሆነው በክርስቶስ ሰላም ሰላም ብያለሁ። እኔ ዮናታን ይትባረክ እባላለሁ። እንግዲህ በዚህ በማህበራዊ ድረገጽ ብዙዎቻችሁ አብሶ ቲክቶክ በሚባለው platform ታቁኛላችሁ ብዬ አስባለሁ። በቅርቡ እዚሁ ቲክቶክ ላይ ባሉ ቤተሰቦች አስተባብረን የበርታ መድኃኔዓለምን ቤተክርስቲያን አስመርቀናል። አሁን ትናንትና ሌሊት ጀምሮ መሰለኝ አንድ እዚሁ ማህበራዊ ሚዲያ ላይ እየተዘዋወረ ያለ ፎቶ አለ። በጣም ብዙ ሰዎች ያው የኔ ስለመሰላቸው ነው። የኔ አይደለም ያ ፎቶ። እኔ ባለትዳርና የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ሰው ነኝ። በትዳር እየኖርኩ ያለው ልጅ ነኝና ያንን ለመናገር ነው ሶልዬ ሶል ይጠራሃል ስላሉኝ ወደዚህ የመጣሁትና እኔ በትዳር ውስጥ ያለው ነኝ፣ የልጆች አባት ጭምር ነኝ። በቃ ይህንን ለማለት ነው ሶልዬ። ብዙም እንደዚህ እንትን ቦታ ላይ ያው እንደምታውቀው ነው አልችልበትም እና
ያ picture አንተ ከአንተ ጋር የሚያገናኘው ነገር የለም። አንተ አይደለህም።
በጭራሽ እኔ አይደለሁም። እንግዲህ እኔ ነገርኩ እኮ ትዳሬን አልፈታውም። የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ልጅ ነኝ።
እሺ፣ እናመሰግናለን። እሺ።
ይቅርታ ያው መሀል ላይ ለምን 24ቱ ተበደልኩኝ የሚል ሰው አያመጣም? እንደዚህ ከሆነ ማስረጃ ካለ 24 የሚለው ልጅ ማስረጃን ለምን አያመጣም? መጋቢም እዚህ ለምን አይጠየቅም? ትልልቅ ሰዎች መጥተው
አሁን ይሄን እኛ ምንም መጠየቅ አይጠበቅብንም። እኛ የፈለግነው እንትን ነበረ፣ መጋቤ መጠየቅ የፈለግነው እየተዘዋወረ ያለው picture ያንተ ነው ወይ አይደለም የሚል ነበረ ጥያቄያችን። ያንተ ነው ወይ ወይንስ የዮኒ ነው? ምክንያቱም ብዙ ሰው ስለተወዛገበበት ነው። ዮኒ እንደምታዩት የኔ አይደለም አለ። በቃ ይሄ ነው ያለው ነገር ማለት ነው።
ሶል እኔ እንደ ሀሳብ ግን ሁለታቸውንም ወይ እንደዚህ ተቃራኒ ሀሳብ ያላቸውን ያው የእምነቱ የራሳቸው መንገድ ስላላቸው ወይም ከነሱ የተሻለ ሰው ቤት ላይ ሂደው ቢነጋገሩ ወይም ምድር ላይ አገናኝተው ቢነጋገሩ በጣም መልካም። እሱም ሁለታቸውም እኔ በማየው ሃይማኖቱ ላይ ጠለቅ ያለ ትምህርትም አስተማሪ ይመስሉኛል። ስለዚህ ሃይማኖትም ትንሽ እንዳይነካ ወደ ሌላ ወደ ትልቅ ወይ ወደ ምድር ብትወስዷቸው የተሻለ ይሆናል። እኛ አሁን እዚህ እነሱን ከኛ በላይ እኔ ከኛ ማከራከር እና ከፍተን ማነጋገር ትንሽ ለሌላው ሃይማኖትንም እንድናቅና እነሱም ሁለታቸው የሚሰጡት ትምህርት ላይ የሆነ እንትን የማለት እንዳይሆን ወደ ተሻለ ወደ ምድር ላይ በዚህ ልክ ምናልባት ሃይማኖቱ አለፍ ብላችሁ በደንብ አስተማሪ የሆናችሁ አላችሁ ከነሱ ከፍ የምትሉ እናንተ ሁለታችሁንም በቤተ ክርስቲያን ደረጃ ወስዳችሁ መጋቢም ጥፋት ካለበት መጋቢ እንትን እንዲል አሁን ይሄ አሁን የወጣውም ልጅ የተናገረው በእኔ ስም እንትን እየተባለ ነው እያለ ነው።
አዎ።
ሁለቱንም ወደ ተሻለ ቦታ ወስዳችሁ ምድር ላይ ሚዲያ ላይ መጥቶ በዚህ ልክ አንድ ሃይማኖት ውስጥ ያላችሁ እኔ ስትከራከሩ በጣም ሃይማኖቱን ማስናቅና ትንሽ እንትን ይላችኋል። መጋቢም የዮናታን የወጣኸውም ሁላችሁም የሀያም ሁላችሁም እዚህ ያላችሁት በተሻለ ቦታ ላይ ትገናኛላችሁ። ለእምነቱ ክብር ስትሉ በውስጥ ጨርሱት። ወይ ቴሌግራም group የሚያገናኛቸው ሰው ይኖራል። በውስጥ ጨርሱት።
ልጁ እዚህ ጋር አለ፣ ላስገባው። ጆከርዬ የትናንቱ ልጅ መጥቶ እየጠበቀ ነው።
አስገባ። አይ ይህንን ጉዳይ እንትን በሉት፣ ኪያን አስገባው። መጀመሪያ የጀመራችሁትን አጀንዳውን ጨርሱ። መጋቢ
እሺ እንዴት ነው ወንድሜ? ሰላም ነው? ሙይት ነው ሙይት ነው።
አመሰግናለሁ ወንድሞቼ። ያው በእናንተ ኃይል በፈጣሪም ኃያልነት እዚህ ደረጃ ደርሰናል። እንግዲህ እግዚአብሔር መጨረሻውን ያደርስልን ወንድሞቼ። ትልቅ ክብር አለኝ። ኑሩልኝ፣ ሰላማችሁ ይብዛ፣ ባላችሁበት ሁላ አምላክ ይጠብቅልኝ ነው የምለው። ሌላ ምንም አይደለም። ያለው ነገር ይሄ ነው። እንግዲህ ያው የጀመራችሁልኝን ጉዳይ እንድጨርሱልኝ ያው ቢያንስ ባጃጅን እንኳን ገዝቼ ህልማችሁን እንዳሳካ የኔንም ህልም እንዳሳካ አግዙኝ ነው የምለው ወንድሞቼ። ለዚህ ነው ወደዚህ የመጣሁት።
እሺ ዛሬ ያው አምሮብህ ምናምን ከድሮ ግርማ ሞገስ መለስ ብሎ ምናምን ነው የተመለስከው። እኔ ጋር ትናንትና ጆከር ልኬልህ ነበረ screenshot አድርጌ ትንሽ በ gift የገባ እሱን ዘርዝሬ ልክለታለሁ። በ gift እንኳን ብዙም እንትን አልተባለም እና የሆነች እህቴም ደግሞ እዚሁ ዱባይ የምትኖር 10,000 አብራ አድርጋ ላክልኝ ብላለች። ያንን አንድ ላይ ወደ ስንት I think እዚሁ screenshot የወሰድኩት አለ ላሳያችሁ guys፣ እንትን እንዳትሉ ማለት ነው። ወዲያው ነው ለጆከርም አንስቼ ላኩለት። የሚታያችሁ ከሆነ 90 ምናምን ዶላር ነው እኔ ጋ እንትን ያለው ማለት ነው። ያን አይታይም።
አሁን እኔ ማለት የጀመርነው ነገር ሚስት ጋር ተነጋገራችሁ ብሎ ከአንስታችሁ
እሷ sister ያቺ ትላንትና ያው ኃላፊነትን የወሰደችው ልጅ ደውላልኝ በጣም አልቅሳ ተሰምቷት ያለውን ነገር በቃ አውርተናል። እና አሁን እሷም በጣም
ሚስት ጋር ነው።
አዎ እሷ ነው
እኔ ጋር አንድ ሰዓት የሚሆን አካባቢ ተደዋውለን አውርተናል። የቤተሰብም ችግር እነሱም ጋር ያለው በምን መንገድ ይፈታ የሚለውን ችግሮችን ወደ ማጥበብ ተስማምተን ነው የጨረስነው። እኔና እሷ እሷና እሱና ቤተሰቡ ጋር ቤተሰቧና እሱ ጋር ያለው መፍትሄ ስላልተገኘ እሱን መፍትሄ ለማግኘት ለማስገኘት ነው የዛሬው የመጀመሪያ ፕሮግራማችን። ከዚያም በኋላ የቤተሰባቸውን ችግር እንፈታና የእሱንና የእሷን ደግሞ አቅርበን ሁለቶችን ደግሞ አገናኝተን ከካህኑ ጋር ትላንት ከነበሩት ከነፍስ አባታቸው ጋር ተገናኝተው ወደ ነበሩበት እንዲመለስ ነው እና እሷ ቤተሰብ ጋር ቅሬታ ስላለ እሱ ይቅርታ መጠየቅ አለበት ስላለችን እሱም ታዛዥ ሆኖ መጥቷል። ዛሬ እሱ እዚያ ቤተሰቦቿ ጋር እየደዋወልን ይቅርታ ጠይቆ ከዚያ ከልጅቱ ጋር ደግሞ እናገናኘዋለን።
በዚህ ጉዳይ ይህ ጉዳይ ሲፈጸም ያዘኑ የተከፉ ሰዎች ስላሉ እነሱን ይቅርታ ይጠይቅልኝ ብላ ጠይቃኝ እኔም ነግሬው እሺ ብሏል።
መልካም። እሺ። ዋላ ስንት ብር ገብቶልሃል በ account?
እሺ፣ 190 text በ message እየደረሰኝ ስለሆነ ሁሉንም አንድም አላጠፋውም። የገቡት በሙሉ አሉ።
መሲን አስገባት። ጄኔራል እና መሲን አስገባቸው።
196,105 ብር ገብቷል። ይኸው።
196,000
500
105 ብር ከ46 ሳንቲም።
105 ብር።
Okay። እንደ አራት ሰው አምስት ሰው 10,000 10,000 ደረሰኝ ለእኔም ልከውልኛል። መልካም። አይ ቀናት ምናምን
No፣ ይሄ በአጠቃላይ ነው ከነበረው ጋር ነው።
አዎ፣ የኔም አንድ 5,000 6,000 ነበረ።
Okay። ዞሮ ዞሮ እንትና ማን ነው የመጀመሪያዋ ልጅም የሰበሰበች በአጠቃላይ ራሱ የእርዳታ ነው ሙሉ የእርዳታ።
የቅንነት ከቅንነት ጀምሮ ያለው ነው። የቅንነት 107,000 ነበረ። ከዛ በኋላ ያለው እንግዲህ የገባው ማለት ነው።
Okay።
እስከ ቅንነት 107,000 ነበር እኔ ጋር ምስካለ።
ሊና ቃል የገባችውን ገና 10,000 እኔ አላስገባውም እያለች ነው። ገና ያላስገቡም ስላሉ ጠብቅ እንግዲህ መርዳት የሚችሉ ይርዱህ። እኛ ዋናው አሁን እሱ ማገዝ የምትፈልጉ እገዙት። ዋናው ትልቁ የእኛ እንትናችን አንተ ከሚስት ጋር እንድትስማማና አንተ ከእሷ ጋር አብሮ የመኖር እንትናችሁ እንዲመለስ ነበር። ቴዲ 100,000 ብር ብሏል። 100,000 ብር በእሷና በአንተ እሱ ራሱ ያስገባል። አሁን የእናንተን ነገር ስንቋጭ የእናንተን ነገር ለእናንተ ስንቆም ይኸውልህ አሁን ሌላ ቆይ አንድ ጊዜ መጋቢ
Tap tap እያደረጋችሁ guys።
መጋቢ mute ነህ።
20,000 ብር፣ 20,000 ብር አለ የ gift ኡ 20,000 ብር አለ እኔ ጋር ትላንትና የገባልኝ በሱ gift እዚሁ live የነበርነ ጊዜ የሰጡት።
Okay፣ እሺ መልካም። ዞሮ አሁን ዋናው ነገር እኛ ማለት የምንፈልገው ትልቁ ነገር ምንድን ነው? እናንተ ወደ ሰላም መልሰናል። ያጣሏቸውን በመጣላታቸው የሸለሙትን እነሱንም ያው በቤተ ክርስቲያን ደረጃ የነበረውን ነገር ሁሉ እዚህ አድርሰነዋል። ግን አሁን ደግሞ ምን ፈጠረ ለሚባለው ነገር እኔ እንደሚመስለኝ ከሆነ የሆነ የተመሰረተ group አለ። ያ የተጀመረ ዓላማና አልተሳካም አይሳካም ሲባል አሳክተን ወደዚህ ያመጡ እርቅ ውስጥ የነበሩ ሰዎች እኛ ስድብን እንችላለን። እንደ ግለሰብ ብትሰድቡኝ እመልስላችኋለሁ። ሃይማኖት ላይ ግን ሃይማኖት ተከታይ ሆናችሁ ሌላ ድራማ ሰርታችሁ የምትመጡ ሰዎች ተው። የአንድ ግለሰብን እንትን ማለት ከፈለጋችሁ አዝላችሁ እዛ መዋጥ ትችያለሽ፣ መዋጥ ትችላለህ አላችሁ። በሰል በሰል ያላችሁ ኮንኮኗችሁ በደንብ የደረቀ በቤተ ክርስቲያን ተደብቃችሁ፣ በህዝብ ተደብቃችሁ፣ በተለያየ እንትን መዋጮ ተደብቃችሁ ምንም አይነት ስራ የሌላችሁ ገንዘብ የምታምታቱ ሴቶች አላችሁ፣ ሴቶች አላችሁ። ተው። እኔ ይህንን ለማለት
Guys፣ እርዳታ መርዳቱን እዚህ ጋር account I think መሲ እንትን አድርጋለች። ይሄ የእሱ account ነው የምትረዱት።
የወንድማችን account ይሄ ነው። ትናንትና ሲታገዝበት የነበረው። ዛሬ ማገዝ የምትፈልጉ account ኡ ይኸውላችሁ፣ አግዛችሁ ደረሰኝ መላክ የምትፈልጉ ቁጥር profile ስር አለ። በሱ እንትን በሉ ወንድማችንን አግዙት።
ከማንም እና ከምንም በላይ የወንድማችን አጀንዳ እና የወንድማችን ነገር ነው ያሳሰበን። የወንድማችን ይቀድማል። ሌላ እዚህ ጋር ለተነሳው ነገር ሶልዬ፣ እኔ እንደ አንድ ግለሰብ እንደ አንድ ሃይማኖቱ ተከታይም እነዚህ ሰዎች የቤተ ክርስቲያን ሰዎች፣ የሃይማኖት ሰዎች፣ በሃይማኖቱ ዙሪያ በቅርብ የሚገኙ ሰዎችም ስለሆኑ ይሄን ነገር በዛው በሃይማኖት ቤት ይፍቱት፣ በሃይማኖት አባቶች ይፍቱት። እዚህ ሚዲያ ላይ ቲክቶክ ላይ የሚፈታ ነገር አይደለም። ምክንያቱም አንዳንዶቹ አንዱ ሲሰደብ ቁጭ ብለው ሲስቁ ሲያላግጡ የነበሩ ናቸው። እንደገና ደግሞ like የሆነ group ተከፍቶ እንደ አዲስ አጀንዳው ተቀስቅሶ ምናምን ሲደረግ የነበረ ነው። ትናንትና መልካም ነገርን ሰርቷል ወንድማችን፣ እግዚአብሔር ይስጠው። ነገር ግን እሱ ትናንትና ይሄን ነገር ስላደረገ ደግሞ እዚህ ጋር ሌላ ነገር ደግሞ የሚነሳ ከሆነ ይሄ ሌላ ድራማ ስለሆነ መጨረስ ያለባቸው በሃይማኖት አባቶች ይጨርሱ። ቤተክርስቲያኗ ሕግ አላት። በቤተክርስቲያኗ ሕግ መሰረት ይጨርሱ። እኛ እዚህ ቲክቶክ ላይ በስድድብና ወይ ደግሞ በግል አስተያየት የምንፈታው ነገር ስላልሆነ ማለት ነው። ሃይማኖቱን በድሏል፣ ቤተክርስቲያንን በድሏል፣ በሃይማኖቱ ዙሪያ ያገባትን ሴት በድሏል። ቤተክርስቲያኗ ትጠይቀው። በቤተክርስቲያን ያገባት አይደለ? ቤተክርስቲያኗ ትጠይቀው፣ እኛ አይደለንም የምንጠይቀው።
እኔም አንድ አስተያየት ሰጥቼ መውረድ እፈልጋለሁ በዚህ ጉዳይ ላይ ማለት ነው። በተነሳው ጉዳይ ላይ already መሲ ሙሉ ለሙሉ እንትን ብላለች። በእርግጥ የመጋቢ ሐዲስን information ዛሬ አይደለም ቆይቷል። ብዙ information ብዙ ነገሮች ወደ እኔ መጥተዋል። ግን አሁን ራሱን የቻለ ዓላማ አለው። ቤቱ የተከፈተበት ራሱን የቻለ ዓላማ አለው። ሁለተኛ ነገር ደግሞ በመጋቢ ሐዲስ ስም ማለት ነው፣ መጋቢ ሐዲስ መስቀል አድርጎ ፎቶ የተነሳውን መዘቅዘቅ መስቀሉንም ጭምር መዘቅዘቅ ነው። ክብር አንዳንድ ኦርቶዶክሳውያን ስለራሳችሁ እምነት ክብር ይኑራችሁ። እሱን እንደፈለጋችሁ መዘቅዘቅ ትችላላችሁ። እንደ ኃጢአቱ እንደ በደሉ እንደፈለገ ፈጣሪ ነው የሚሰጠው እሱ። ሲጀመር ግን መስቀል ሲዘቀዘቅ እያያችሁ አብራችሁ የምትስቁ ሰዎች አላችሁ። እሱን እንደፈለገ በዓለማዊ ነገር በለበሰው ነገር እንደፈለገ መዘቅዘቅ ይችላሉ። ግን ለእምነታችሁ አንዳንዴ ክብር ይኑራችሁ። መጋቢ ሐዲስ ችግር አለባቸው፣ ችግር አለባቸው። እኔም አምናለሁ።
የተደራጀ group ነው። እኔን ስም ለማጥፋት
በጣም መጋቢ I know group ሳይሆን እኔ አሁን group ከምትላቸው ሰዎች ነፃ ነኝ። እነዚያ information ኖች አሉ። ለምሳሌ ከአበቄለሽ ጀምሮ ያሉ ነገሮች ስለ አቡነ ሐራ ገዳም፣ ስለ እንደገና ስለ ሌላም ሌላም ነገር ብዙ ነገር አለ። ግን እሱ ይቅር። አሁን
አላማው መጋቢ ተደማመጡ።
የአበቄለሽ ተፈቷል። የአቡነ ሐራ ምንም ነገር የለም። ኪያዬ ያው ወይ በውስጥ ላውራ፣ እግዚአብሔር ምስክሬ ነው።
በውስጥ አውራኝ፣ እኔን በውስጥ አውራኝ፣ ፋይሎችን ልላክልክ፣ እኔ በውስጥ አውራኝ አውራኝ። እኔ ከፈለክ በቪዲዮ የምታወቅ ነኝ።
ምንም ጭቅጭቅ
አውራኝ። እኔን ለምን block ታደርገኛለህ? ቴሌግራም ላይ block አድርገኸኛል።
ቪዲዮ አብራ 24
ቪዲዮ አብራና እኔ ሌላ መረጃ
private ነው ቪዲዮህን።
ምንም እኔ የምታወቅ ነኝ። ሶል ንገራቸው፣ የምታወቅ ነኝ። እኔ በደንብ የምታወቅ ነኝ።
አንዴ
ስለ ትልቅ አጀንዳ ነው ይዘህ የመጣኸው፣ አብራላቸው ወንድሜ።
አንዴ እናውራ፣ እንደማመጥ፣ እንከባበር። 24 ማውራት ካለበት የእምነት ስለ እምነት ነው የምታወሩት። ጆከር በዚህ አጋጣሚ እነ መሲም እየሰጡት ያለ አስተያየት ኪያም ያለውን እቀበለዋለሁ። ምክንያቱም እዚህ ቦታ የሚወራ ነገር አይደለም። ስንት ህዝብ ነው ያለ? አንተ በጀመርክበት ሰዓት 10,000 ሰው ነበር። የማንን ሃይማኖት እያዋረድክ ነው? የሰው ሃይማኖት እኮ የራስክን ሃይማኖት እያዋረድክ እኮ። አንተ ችግር ካለ በውስጥ ነው መፍታት ያለብህ። ገብተህ ሰው ሌባ ምናምን አይባልም። አንተ እምነት ተከታይ ነኝ ብለህ የኦርቶዶክስ እምነት ተከታይ ነኝ ብለህ ኃጢአትም ሰሩ አልሰሩም መጋቢ አንተ ገብተህ ሌባ ብለህ በዚህ ፊት መናገር የለብህም። አንተ ማነህ እኮ ነው። ምንድነህ አንተ?
ይኸውልህ እኔ ቦዘኔ ነኝ። እንደሱ እኔ የቤተ ክርስቲያን መጋቢ አይደለሁም፣ ቦዘኔ ነኝ።
እኔ አዳምጠኝ ልጨርስ። ጆከርን ያክብለዋል። ጆከር ከአንተ የተሻለ ሰው
ጀኔራል፣ ሁላችሁም አንድ ጊዜ ስሙኝ። መጋቢ የሚያገለግልበትን ቤተ ክርስቲያን ታውቃላችሁ አይደል guys?
እኔ ያለው
ቆይ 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 መጋቢ ሙላችሁ። ስለዚህ እሱ የሚያገለግልበት ቤተክርስቲያን ላይ እናንተ ለእምነት አባቶች መልእክት ልካችሁ መጋቢ እንዲጠይቅ አድርጉ። ለምንድን ነው ሚዲያ ላይ እንደዚህ ሃይማኖት እንድታዋርዱ የምታደርጉት? ላኩና በቃ እዛ የእምነት አባቶች ከሱ የተሻሉና እሱን የሚያዙት አሉ አይደል? ጥፋት ካለበት በጥፋቱ ይቅርታ የማይጠይቅ ከሆነ የእምነት አባቶች ያስወግዱት።
ለምን በዚህ ልክ ሚዲያ ላይ እናንተ ልታዋርዱ? ለምንድን ነው? ምንድን ነው? ወይስ እምነቱን የራሳችሁን እምነት ለማሰደብ ነው? እኔ አልገባኝም። መጋቢ የሚያገለግልበት ቤተክርስቲያን አለ። መጋቢ የነፍስ አባት ምናምን ጠለቅ ብዬ ምናልባት በምችለው ልክ ነው። እኔ ግን እኛ እዚህ ተቀምጠን ደግሞ እናንተ እንደዚህ ስትወራረዱ እኔም እውቀት አለኝ፣ እኔም መምህር ነኝ፣ እኔ እንደዚህ የቤተ ክርስቲያን አገልጋይ ነኝ ብላችሁ እርስ በርሳችሁ እንደዚህ ስትካሰሱና ስትወራረዱ እምነቱን ዝቅ እያደረጋችሁት ነው። እኔ የሌላ እምነት ተከታይ ቢሆንም እምነቱ የቤተሰቤ ነው፣ ይመለከተኛል። እምነቱ የብሔሬ ነው። በጣም ተከባብሮ የሚኖር እምነት ነው። እንደ ግለሰብ ደረጃ መታችሁ እዚህ ላይ የሆነ group ተፈጥሮ እየመጣችሁ ለአንድ ሰው ሽፋን ለመስጠት አትወራረዱ። መጋቢ ችግር አለበት፣ ኪያም እየተናገረ ነው። ቤተ ክርስቲያኑ እዛ የሚያገለግልበት ቤተ ክርስቲያን አንተ አሁን ያለው የምከሰው ዮናታን፣ ማንኛችሁም በውስጥ ሂዱና አድርሱና የያዙት መስቀል እኔ አይቻለሁ። መስቀል ለምንድን ነው የምዘቀዝቁት? ለምንድን ነው ሌላ ድራማ ገንዘብ ለመስራት የሚፈልጉ ሰዎች ላይ መጠቀሚያ የምትሆኑት? እሺ ወንድም የምትናገረው እሱም ገብቶ የተናገረው እናንተ ትክክለኛ ሀሳብ ሊኖራችሁ ይችላል። ሌላ ሰው ግን በእናንተ እየተጠቀመባችሁ ነው። እናንተ ክስ አላችሁ ትክክለኛ
አየህ አይደል? ይሄ የሙስሊም እምነት ተከታይ ነው እንደዚህ እያለ የሚናገር።
ቆይ አንድ ጊዜ እኔ ልጨርስ። አንድ ጊዜ እየተሰማ ስልክ አትደውሉብኝ። ሀቅ ይኖራችኋል፣ እውነት ይኖራችኋል፣ ጥፋትም ሊኖር ይችላል። አሁን ግን መጋቢ ላይ የመጣው ነገር አቦ ማን ነው የሚደውልብኝ? Guys እዚህ ላይ እያያችሁኛል። ድምፄ ይሰማል guys?
ይሰማል፣ ጆ ትሰማለህ።
መጋቢ ላይ ዛሬ የመጣው ነገር ምናልባት ለሌላ ነገር መጠቀሚያ ለማድረግና ሌላ ግርግር፣ እኔ ሃይማኖቱ ላይ ጥላቻ ያለባችሁ ሰው እንደዛ አይነት ነገር አትስሩ። ልጆቹ የአንድ እምነት ውስጥ ያሉ ሁላቸውም እውቀት ያላቸው ናቸው። ሌሎቻችሁ push push በማለትና በመገፋ
አትደውሉብኝ ያላችሁ የምትደውሉ ሰዎች ግን ምናችሁ ነው የሚያማችሁ? አስወጡት ደውለው። ለማንኛውም የወንድማችን account
ጆከር አውራ ብዬ ነው እስካሁን ዝም አልኩት። እኔ ላውራ አንዴ አንዴ፣ በጣም ይቅርታ ከይቅርታ ጋር ማን ነው 24 እዚህ ጋር የተለጠፍኩ ልጅ እኔ ስለማውቅህ ቪዲዮን አብራ አንዴ ከይቅርታ ጋር ቪዲዮ አብራና እኔ በደንብ ከተደራጀው ስለማውቀው ማን እንደተደራጀው በደንብ ስለማውቀው ቪዲዮን አብራ ቶሎ በ mute ን ከፍተህ
24 አብራ።
አዎ ቪዲዮ አብራ፣ እንደኛ ቪዲዮ አብርታ አውራ። እኔ ደግሞ ስለማውቀው ነው መጋቢ
ይኸውልህ አባቢ ስማኝማ፣ ይኸውልህ እሱ አሁን ያለው ነገር
አይ እኔ አሁን በእኔ account አላስገባሽም።
24 24 እኮ ሀቅ ይኸውልህ ልንገርህ፣ ስማኝ አንዴ።
No አውቀዋለሁ ነገሩን። ቪዲዮን ያብራ ተደራጅቷል። የተደራጀ group ስላለ ነው።
ቦታው ስላልሆነ ብቻ ነው።
No No ኪያ ኪያ፣ no no no፣ ሁለቱም
አንዴ ስማኝ፣ አንተ የምታውቀው ነገር የለም። እኔ ስለማውቀው ነው። እሱም ያውቃል። ከዚህ በፊትም ቪዲዮ ተሰርቶበታል፣ ብር ተከፍሎ እኔ የማውቀው የእሱ ጓደኛ አብሮ የሚበላው። ስለዚህ የሰውዬ ቪዲዮ አብራ፣ እኔ ስለማውቀው ይህ ልጅ 24 ቤቱ ቪዲዮ አብራና ሌላ ነገር አይደለም። ቪዲዮ አብርተህ
እሺ፣ ስልክ ነግሎኝ ነው። እኔ ስልክ ነግሎኝ ነው። ይሄ ቪዲዮ መበራራትና ሌላ ነገር ምናምን አይደለም።
አይ እንደሱ አይደለም ጆከሪ፣ ስለማውቀው ነው ይሄንን እኔ መረጃ
መጋቢው ችግር አለበት። አሁን በወቅቱ ላይ ለሌላ መጠቀሚያ ሆናችሁ ሃይማኖታችሁን ከማሰደብ ያዙት። የሰረቀው የወሰደው ያጠፋው ነገር ካለ እዛ በቤተ ክርስቲያናችሁ ህግ ተያያዙ። ከዛም አልፋችሁ ህግ የሚያደርስ ከሆነ አስይዙት። ግን አሁን እናንተ እዚህ ጋር ስታነሱ ሁለታችሁም እምነቱ ላይ ያላችሁ ሰዎች ናችሁ። የማያስፈልግ ከሆነ የሚያገለግልበት ቤተ ክርስቲያን ላይ ማስያዝ ትችላላችሁ። እኛ ትላንት በጫርናትና ትላንት በጀመርነው በሁለቱ ልጆች መካከልና በሁለቱ ልጆች መንስኤ ግን ሃይማኖት ለሃይማኖት አንድ ሃይማኖት ላይ ያላቸው እውቀት አለን የምትሉ ሰዎች እዚች ሚዲያ ላይ ስትከራከሩ ማየት አንፈልግም። አስወጡ፣ ያዙት። ማድረግ ባለባችሁ የራሱ መንገድ ያለው እምነቱ እንዴት እንደሆነ ራሳችሁ ታውቃላችሁ። የሚያገለግልበት ቤተክርስቲያን፣ የሚኖርበት ቦታ ላይ በቤተክርስቲያን ደረጃ ማስያዝ ትችላላችሁ። ሙሉ መረጃችሁን ሰጣችሁ። አሁን ግን የተፈለገው ነገር ምንድን ነው? እንዴ ሌላ ግርግር ተፈጥሮ አይከባበሩም፣ አያቸው የእምነቱ መምህሮች እንደዚህ እውቀት ያላቸው እንደዚህ እየተባሉ እንደዚህ እየተጣሉ ተብሎ ሌላ ድራማ ለመስራት የተፈለገ ነገር አለ። እስከ ዛሬ ለምን አላነሳችሁትም? አሁን ሌላ ነገር ውስጥ ስላለን እረፉ። ሁላችሁም ወጥታችሁ በምትካሰሱበት መንገድ ውስጥ ላይ ደብቃችሁ ራሳችሁ ገመናችሁን እዛው ላይ ተካሳችሁ በሚቀጣበት በሃይማኖቱ በቤተ ክርስቲያን ሕግ በሚቀጣበት አባቶች ይቅጡላችሁ። እኛ ባነሳነው እና እኛ ባመጣነው አጀንዳ ግን ሃይማኖት አይሰደብም። ማንም ሆነ ማንም አለቀ። አራት ነጥብ። መጋቢ ምረፍ ስላለው አጀንዳ እናውራ። አንተኛውም ወንድሜ በውስጥ በኩል ሂዱና ክሰሱት። የሚያገለግልበት ቤተክርስቲያን ላይ መልእክት አስቀምጣችሁ አስይዙት።
እሺ ጆከር።
ያለበትን ችግር እንዲቀረፍ እንዲቀጣላችሁ አድርጉ። በቃ እኛ በጀመርነው አጀንዳ ግን ሌላ ነገር ገብቶ እኔ በህይወት እያለሁ ሃይማኖት የማንም ሃይማኖት አይነካም፣ አትሰዳደቡ፣ አትንጓጠጡም። ክስም ይሄን አድርጋል ይሄን አድርጋል ተባብላችሁ ሁለታችሁ መስቀል ለብሳችሁ ቤተክርስቲያንን ወክላችሁ ስትነጋገሩ ማየት አንፈልግም። Thank you። ወደ ልጁ አጀንዳ እንግባ።
በዚህ አጋጣሚ ጆከርን ሳናመሰግን መቅረት የለብን። ይሄ እምነት የኦርቶዶክስ እምነት ተከታይ አይደለም ጆከር። ጆከር የሙስሊም እምነት ተከታይ። እጅግ በጣም የገረመኝ ደግሞ በጣም የምትገርሙ ልጆች ማርያም እናቴ፣ ገብርኤል አባቴ ምናምን እያላችሁ ስማችሁን በቲክቶክ ስም የምትናገሩትና የምትሳደቡት ነገር ቅድም ኪያ አርሴማ እንዳለው የሰው ፎቶ ዘቀዝቃለሁ ብላችሁ መስቀል አብራችሁ እየዘቀዘቃችሁ የማርያምን ምስል አብራችሁ እየዘቀዘቃችሁ ነው ያላችሁት። እነማ የኦርቶዶክስ
ከጀርባ የማርያም ስዕል አለ።
ነገርኩ። የኦርቶዶክስ ሰዎች እራሳችሁ እምነታችንን ሰው እየተከላከለልን የራሳችን ሰዎች እንዴት እምነታችንን ታጠለሻላችሁ? ለአንድ ሴት ለአንድ ግለሰብ ብላችሁ መጨረስ ያለባችሁን ቦታ ካለ መጨረስ ያላችሁበት ቦታ ላይ ሄዳችሁ መጨረስ ነው። በግል መነጋገር ያለባችሁ ቦታ ላይ በግል ሄዳችሁ መነጋገር ያለባችሁ ቦታ እስከ ዛሬ ድረስ አንድ ቃል ሳይነሳ አንድ ነገር ሳይነሳ ሰው መጥቶ በስንት መከራ ያስታረቅናቸውን ልጆች ስማችንንም ለማጠልሸት ያስታረቀውንም ሰው ስሙን ለማጥፋት የተለያየ አይነት ነገር ለማድረግ አስባችሁ የመጣችሁት የራሳችሁ አጀንዳ ነውና እዛው ራሳችሁ ያዙ። እኛ ልጆቹን ስላስታረቀልን እናመሰግነዋለን። ከዛ ውጭ ያለውን ነገር ግን በውስጥ በኩል እስከ ዛሬ ሳትመጡ ነገሮችን ሳታነሱ አንድ ነገር ሳታደርጉ ምንም ነገር ሳንሰማ እንደዚህ አይነት ወሬ ሳንሰማ ዛሬ ተነስታችሁ ይህንን ምስል አምጥታችሁ ይህንን ቪዲዮ አምጥታችሁ ያልሆነ መናገር ይከብደኛል። አብሶ የኦርቶዶክስ እምነት ተከታይ የሆናችሁ እጅግ አሳፋሪዎች ልጆች አላችሁ። የኦርቶዶክስ ተከታይ የሆናችሁ ሰዎች የኦርቶዶክስ ተከታይ ሆናችሁ እንዴት እንደዚህ አይነት ነገር ታወጣላችሁ? እንዴት እንደዚህ አይነት ነገር ዘቅዝቃችሁ እንዴት ታወራላችሁ? እንዴት የማርያምን ምስል የሰው ፎቶ ዘቀዝቃለሁ ብለህ የማርያምን ምስል ዘቅዝቀ እንዴት ታመጣለህ? እንዴት ታመጣላችሁ? ጆከር የሙስሊም እምነት ተከታይ ሆኖ ዛሬ ስለ ኦርቶዶክስ ይቆረቆራል። የኦርቶዶክስ እምነት ተከታይ የሆናችሁ እስከ ዛሬ ተቀምጦ ተሸፍኖ በቤተ ክርስቲያን ማለቅ ያለበትን ነገር ተሸፍኖ የተቀመጠን ነገር ጎልጉሎ ማውጣት አንደኛ ነገር ለቤተ ክርስቲያን ክብር የላችሁ። ሁለተኛ ነገር እኛ በስንት መከራ የጨረስነውን እርቅ ስማችንን ለማበላሸትም አብሮ ሲለፉ የነበሩ ሰዎችንም ለማበላሸት ቤተክርስቲያናችንንም ዜሮ ለማድረግ የመጣችሁ ሰዎች ናቸው። ስለዚህ አሁንም ቢሆን የቤተክርስቲያን ነገር ማለቅ ያለበት በዛው በቤተክርስቲያን ውስጥ ብቻ ነው። እኛ ከቤተክርስቲያን ውጪ ያሉ ሰዎች ሲቸገሩ ሲጣሉ ለኛ ሲያቅተን የቤተክርስቲያን ሰዎች መጥተው እንዲያስታርቁልን እንጠይቃለን። የቤተክርስቲያን ሰው መጥቶ ያስታርቅልናል እንጂ ቤተክርስቲያን ውስጥ የተፈጠረን ችግር እዚህ ሚዲያ ላይ ወጥቶ የየትኛውም ቤተክርስቲያን የሙስሊምም ቢሆን መስጊድ እንዲሰደብ አንፈልግም።
መሰዳደብ፣ መጨቃጨቅ ምናምን መብታችሁ። ቤተክርስቲያናችን ኦርቶዶክስ እምነታችንን እንዳትነኩ፣ ምንም ነገር እንዳታረጉብን። የፈለጋችሁበት ቦታ ሄዳችሁ ግን እንደፈለጋችሁ አንቺ ንጉስ፣ አንተ ንጉስ ምናምን መባባል ትችላላችሁ።
እኔ አይውል ጆን፣ እኛ ትላንት የተደረገው ነገር በተበደለው ልክና ልጁ በተገፋበት ልክ ልጆቹ በተለያዩበት መንገድ ነው። እንግዲህ እምነትን የተከለለ ነገር ትላንት በሰጠው ነገር ላይ እሱ ስህተታዊ ነገር ካለ፣ ልጆቹን ሲያስታርቅ ስህተታዊ ነገር ካለ አምጡ። ከሰጠው ትምህርት ስህተታዊ ነገር ካለ አምጡ። ትላንት ያለፈ ነገር የሰራው ነገር ምሳሌ ነው ያለውን ብሔርተኛ ነኝ፣ ፖለቲካ ውስጥ ያለ ሰው ነው። የሆነ ነገር ከነካሁኝ የማስነካው ማንን ነው? ማህበረሰቤን ነው። የያዝኩትን ያንን ፖለቲካ ውስጥ የያዝኩትን ነገር ነው የማሰድ። እናንተ ደግሞ ሁላችሁም እዚህ ጋር እምነቱን በደንብ አድርጋችሁ የምታውቁ፣ ስለ እምነቱ ጠለቅ ብላችሁ መምህር ነን የምትሉ ሰዎች መታችሁ ስትነጋገሩ እና እዚህ ፊት ለፊት ስትንጓጠጡ የተለያየ ነገር ስታዋጡ ምንድን ነው የሚሆነው? እምነቱ ነው አላችሁ፣ ህግ አላችሁ። እውነት ተማሪ ከሆናችሁ፣ እውነት መምህር ከሆናችሁ፣ እውነት ለሃይማኖቱ ተቆርቋሪ ከሆናችሁ አላችሁ፣ የራሳችሁ ህገ ደንብ አለው። ሚዲያም ላይ አያዳርሳችሁ። አንዱ ቤተክርስቲያን ለአንዱ ቤተክርስቲያን መልእክት ማስቀመጥ ይችላል። ወንጀለኛ ካለ በዛ ቤተክርስቲያን የተጠለለ ወንጀለኛ ካለ ያኛው ቤተክርስቲያን አሳልፎ ለህግ የመስጠት ዘራፊም ሆነ የራሱ የቤተክርስቲያን ህጉ አለው። ዛሬ ግን የተደረገው ምንድን ነው? እኔ አላቅም ስለሱ። መጋቢን እኔ ትላንት ነው፣ ጆንም ትላንት ነው የሚያውቅ። እኛ በሰራነውና ባደረግነው ነገር ላይ ሌላ ፖለቲካ ለመስራት የራሱ የሃይማኖት ተከታዩ የሃይማኖቱ ተከታይ ሆናችሁ ሃይማኖቱን ለማሰደብ ለአንድ ጎደሎ ሴት ብላችሁ ፖለቲካ ሌላ ነገር ድራማ ሰርታችሁ እንመጣል ማለት ይሄ አስጸያፊነት ነው። ይሄ ነውር ነው። ወላሂ ከፈለጋችሁ እኔ ሙስሊም ነኝ፣ ግን እንደዛ አይነትን ተግባር አተገብሩት። እንደዛ አይነትን ተግባር ድራማ ሰርታችሁ ሃይማኖትን ለሃይማኖት አንድ ሃይማኖት ውስጥ ያሉ ሰዎችን አካሳችሁ አንጥታችሁ ገመና ማወጣጣት ይሄ ከሀቢባ ከሰራችሁ የማይተናነስ ነው። እኛ በምን ተሽለን ነው? እኛ ማንን ቲክቶክ ላይ አንጥተን ቤተክርስቲያን ውስጥ ትምህርትና ትልቅ ነገር የሚሰጡ ሰዎችን አምጥተን እዚህ ጋር እኛ አደራድረን ያዘው በያዘው ብለን እከሌ አንተነ ቡድን ሰርተሽ ፎቶ እያዘቀዘቃችሁ እነማን ናችሁ? አታውቁም? ቤተክርስቲያን አታውቁም እናንተ? አባቶቻችሁ ቤተክርስቲያን አይሄዱም? ቤተሰቦቻችሁ ቤተክርስቲያን ጋር አይደርሱም? በእነሱ መልክ ለምን መክሰስ አትችሉም? ይሄ እንደዚህ አይነት ሰው እንደዚህ ሚዲያ ላይ አለ። ይሄን የሆነ ተግባር በሃይማኖታችን ተጠልሎ እንደዚህ አይነት ተግባር ስለሚሰራ ትምህርት የሚሰጥ ከሆነ ከስራው ይታቀብልን፣ ከእንደዚህ አይነት አስነዋሪ ድርጊቱ ይታቀብልን። ይሄን የመሰለ ወንጀል ከዚህ በፊት ይሄን የመሰለ በሃይማኖታችን ተደብቆ ስለሰራ አባቶች ይሄንን ሰው ምክር ስጡት፣ ይታረም። ይቅርታ መጠየቅ ያለበትን ይቅርታ እናንተን ይጠይቅና ወደ ሚዲያም ተጋልጦ ሃይማኖታችንን ስለሚያሰድብብን እዛ ውስጥ ላይ እናንተ ጨርሳችሁት አስተካክላችሁ እነዚህ የተጋጩን ሰዎች ሰብሰብ አድርጋችሁ በህጋችሁ መሰረት አስተካክሉልን ብላችሁ ማምጣት ትችላላችሁ። ከሃይማኖቱ ውጭ ሃይማኖቱ ተከታይ ያልሆናችሁ በእነሱ መካከል ገብታችሁ ጣልቃ እየገባችሁ ሀሳብ መስጠት፣ ሌላ comment ሽፋን እየሰጣችሁ ማድረግ፣ ድራማ መስራት ጥሩ አይደለም። ልጆቹ ይዘው የመጡት ክስ እውነት ሊኖራቸው ይችላል። ሰውየውም አጥፍቶ ሊሆን ይችላል። ግን አሁን የሚሰደበው እዚህ መካከል ላይ እምነቱ ነው። ወደዳችሁም ጠላችሁ በእምነት ተደብቃችሁ እምነትን ተገን አድርጋችሁ እንደዚህ አይነት ድራማ ሰርታችሁ አጀንዳ ለማስነሳትና የነበረውን ነገር ውድቅ ለማድረግ ስትሞክሩ የሚሰደበው እምነቱ ነው። ትላንት እምነቱ ተነካን ተብሎ ነው እዛ ረጅም መንገድ ላይ የሄድነው። በጣም አጸያፊ ነገር ነው። ታሳፍራላችሁ።
እሺ guys፣ በቃ ወደ ጉዳያችን እንመለስና እሱን እንደተባለው ቤተክርስቲያን በቤተክርስቲያን ይፈታ፣ በቤተክርስቲያን አባቶች በሚያውቁት በእነሱ ይፈቱታል። እየሰሙም እያዩም ስለሆነ እሱን ወደዛ እንወስዳለን። አሁን ወደ ራሳችን ወደ እሱ እንመለስና guys፣ እሱ ትናንትና ያው እያያችሁ ነው። እዚህ ሰፊ ላርግ መሰለኝ አባቶች በሚያውቁት አካውንቱ እንትን ላይ ነው። መሲ ባላገሯ ላይ ነው ያለው፣ profile ላይ አድርጋለች። እስኪ የምችሉትን እርዳታ አርጉለት፣ የምችሉትን ሁላችሁም አርጉለት ለወንድማችን ማለት ነው። እንዳልነው ባጃጅ የተባለውን ቃል ገብተንለታል እንድንገዛለት ማለት ነው፣ እንዲገዛ። 100,000ው አልገባልህ ማለት 100,000 ማን ነበረ እንትን ያለው ጆከር? 100,000 በመቀጠል ደግሞ $300 ከየት ነው ምናምን ተብሏል። እነዛ ነገሮች።
እነ ቴዲ ናቸው አስገባቸው። ቴዲ ካሉ ቴዲ።
አዎ ቴዲ፣ አዎ ቴዲ።
45,000።
I think የ300 ዶላሩ ደግሞ 45,000 አብሮ በመቀጠል ማን ነው ሌላ ያለው? እኔ ጋር ደግሞ almost ወደ 25 ምናምን አካባቢ ይሆናል መሰለኝ።
ስልክህን ይኸው 45,000 ደረሰኝ ተልኮልኛል። አሁን
ደምረዋለሁ፣ እሱን ስንት እንደሚሆን አየዋለሁ።
ስልክህን ይኸው 45,000 ደረሰኝ አንድ ሰው ልኮልኛል። አንዲት እህታችን 45,000 ልካልናለች።
የእንትኑ ነው የዶላሩ?
No, no, no፣ ይሄ ብቻ ነው ከእናንተ ጋር ነው። 45,000 ልካልኛል የደረሰኝ።
Okay, tap tap አድርጉ፣ tap tap አድርጉ guys፣ tap tap አድርጉ።
ማታ ነው ያስገባሁት። ማታ ነው የገባል brother።
Tap tap የለም።
45,000፣ 10,000 ዙዙ ከእቺ እሷ ከዱባይ ናት። ዙዙ 10,000 ልካልኛለች። አንዲት እህታችን እንደዚህ 10,000 ልካልኛለች። ብዙ አለ፣ ከዛ በላይ አልፏል። Check አርግ። Mute ላይ ነው።
እኔ ነው ጆ?
አዎ፣ 45,000 ደረሰኝ ተልኮልኛል። ይኸው እዚያ ማሳየት ይችላሉ። ማታ ነው የገባል 45,000። ሁለተኛ ዙዙ ከቱርክ 10,000 ብር ደረሰኝ ልካልኛለች። ሌላ አንዲት እህታችን እንደዚሁ 10,000 ብር ደረሰኝ ልካልኛለች።
እስኪ እንየውና ሊኖር ይችላል ወደዚህ አካባቢ።
ቆይቶ የሚደርስ ከሆነ ከዛ በላይ ላፊ ነው ገንዘቡ እንትን ያለልህ እና ይኸው ደረሰኞችን እኔ እሰባስባለሁ ወጥቼ።
Tap እያደረጋቸው guys፣ tap
ዞሮ በዚህ ልክም በ200,000 ብር ነው እንግዲህ ጸብ የተጀመረው። እዚህ ማድረሳችን ትልቅ ነገር ነው። የእናንተ ምክንያት ግን አሁን ሌላ ጣጣ ይዞ እየመጣ
አሁን almost 190 ምናምን ከሆነ እዛ 100 አለ፣ 200 ምናምን እዚህ ጋር ከኔ ጨምሮ አንዷን ማን ነው 50 ብር ብላ የለ እነሱ ቃል የገቡት ያስገባሉ። Almost ወደ 300 ምናምን ይሆናል ማለት ነው።
አዎ፣ አሁን
ስለዚህ ለባጃጅ እንትን አላለም።
ከባጃጅም አልፋል ያዘን ያስገባልህ። አሁን አንድ ነገር ክያም አለ፣ አንድ ነገር እንበልና የሀያ አለህ።
አሁን እኔ ማለት የምፈልገው ጆከር፣ አንድ ማለት የምፈልገው
ይኸውልህ ቆይ አይደለም፣ 24ቱ እናንተ ሁላችሁም አላችሁ፣ መጋቢም አለ።
አለው ጆከር።
ይኸው ያለውን ነገር ምናልባት የቅድሙ ልጅ ወጥቷል። በዚህ ልጅ የተነሳና በዚች ልጅ የተነሳ ነው ይሄ ነገር የደረሰ። እኛ ለአንተ ይሄንን ውለታ ውለንልሃል። ህዝብ ይሄ ውለታ ውሎልሃል። አዳምጠኝ። ይሄ ውለታ ውሎልሃል። ይሄ ውለታ ሲውልልህ ደግሞ አንተ በአንተ የተነሳ እንደዚህ አይነት ጭቅጭቅም ስለመጣ ሁሉንም ሰብስበህ ወደ ቤተ ክርስቲያን ወስደህ መጋቢም ችግር ካለበት ችግሩን ቀርፎ እንዲቀርፉለት ማነጋገር አለብህ አንተ። ይሄ የአንተ ስራ ነው። ምናልባት ከ300,000 ያልፋል። የሚያስገባልህም ሰው ይኖራል። እየቆየ ደረሰኝም እየላኩ ነው። ስላልተመቸን ነው እናስገባ። ሊና የምትባል እህታችን አሁን ከሌላ ሀገር ስለሆነ የምታስገባል ይደርስሃል እስከ 2 ቀን ምናምን።
45,000 የሚባለው ምናምን አልገባም። ይህን ያክል ብር የገባ የለም። ከትላንት ጀምሮም አንዱ 44,000 አስገብቼልህ ነበር ከ3 ቀን በፊት ምናምን እያለኝ ነበር። ያን ያህል ብር እኔ account ላይ የገባ የለም።
እኔ ላሳየህ፣ ደረሰኝም ደግሞ እኔ ላሳየህ እዚህ እኔ ጋር።
ባንክ ቤትም በ ATM check አድርጌ ነው።
በ book check ማድረግ ትችላለህ። እኔ ላሳየህ፣ 45,000ውን እዚህ ጋር አሳይሃለሁ።
Message አይገባም እንዴ? Message የለውም?
አለው። ሌላ እንዳለ የገባው message አለ። ይኸው በሙሉ ወደ ታች እንትን እያልክ ስታየው እንደዚህ አስቀምጫቸዋለሁ። እንደዚህ አስቀምጫቸዋለሁ።
እስኪ አንተ ጆከር ስሙን አውጣውና ከነ ስሙ እናየዋለን።
አንዳንዴ እንትን የሚደረግ ነገርም አለ። እሷም እንድታጣራ ለምን አልገባም? 45 እና ከዛ በተረፈ አንተም ያው እንግዲህ ይህን ህዝብ ወደፊት ባልከው ባጃጅም ሆነ ገዝተክ እንደዚሁ ደግሞ በሚዲያ መጠክ እንትን የምትላቸው የምታመሰግንበትን ቀን የምናየውን ከዛ ደግሞ ያው ጠንካራ መሆን ነው። ገባህ አይደለ? ወንድ ልጅ ሲሰራ ነው ደስ የሚለው። አንተ ሰርተህ ጎበዝ ሆነህ ባለቤትህን በደስታ የሚያወራውን ሲያወራብህ የነበረውን ለዚህ ህዝብ አውጥተህ በደስታ ከነ ባለቤትህ እንደምትመጣ ተስፋ አለ።
መሲ ቴሌግራም ላይ hi በይኝማ። ቴሌግራም ላይ hi በይኝ።
የምሬ ነው የምልህ። ጎበዝ ደስተኛ ሆነ ከነ ባለቤትህ አንድ ላይ እንደዚህ ቁጭ ብላችሁ እንደ አዲስ ደስተኛ ሆናችሁ የምናያችሁ እየሳቃችሁ የምትመጡበትን ቀን እናያለን ብዬ ነው የማስበው።
በተግባር በተግባር
በርታ፣ ጠንካራ ወንድ በቃ ወንድ ልጅ ጠንከር ሲል ነው ምንም አይነት መከራ አሳልፎ ጎበዝ መጨረሻው ሲያምር ነው ደስ የሚለው።
እሺ ወንድሞቼ በጣም በጣም ወዳችኋለሁ። በጣም ኮርቼባችኋለሁ። ለማሸማቀቅ በጣም ሞክረው ነበረ፣ ግን ብዙ ወንድሞቼ እህቶቼ አኩርታችሁኝ ለዚህ ደረጃ ስላበቃችሁኝ በጣም በጣም አከብራችኋለሁ፣ ወዳችኋለሁ።
ደረሰኙ እኔ የላኩልሽን ደረሰኝ
እግዚአብሔር እድሜና ጤና ይስጣችሁ። ሰላማችሁ
Okay አለሁ 45,000።
የራስህ ቲክቶክ ካለ ማነው ቁጥር
አንድ ጊዜ
አንድ ጊዜ
ላክልኝ።
45,560 ብር ገብቶልሃል። እሱን ደረሰኝ አውጭና አሳይልኝ።
560። ቆይ ደረሰኙን ላሳይክ። ካሜራ እንትን ልበልና
ሌላ እኔ ብዙ ወደ አራት ደረሰኝ 10 10,000 ደረሰኝ ተልኮልኝ የ2,000 የ5,000 ደረሰኝ ምናምን ተልኮልኛል። እነሱን ሰባስቤ መልሳችሁ ያስገባችሁ የምትሰሙኝ ከሆነ ደረሰኙን ላኩልኝ።
እኔ ጋም አሉ ብዙ ደረሰኞች። የዛን የዕለቱ ቀን የገባ በትልቁ አድርገኝ ማንሶልዬ።
ደረሰኝ ከገባ ለምንድን ነው ብሩ እንዴት ነው?
ያው ይታያል።
ጎላ ይኸው 45,000።
45,560።
እስኪ
ያው
ማነው ስሙ?
ስሙ ማን ይላል?
ስሙ ማን ነው የሚለው?
ስሙ አብዱል
የላከውን ነው ወይስ
ወልድ ጥጋቤ ገብረ ጊዮርጊስ።
ላጢፍ
Transfer አራጊ
Check አድርግ። በስልክ check ማድረግ ትችላለህ ወንድሜ።
አዎ እንዳለ message ስልኬ ላይ ከገባ message ይመጣል።
ይኸው ስምህ እኮ ነው ወንድሜ። ምን ይሄ
እኮ ይኸው ስሜ ይታያል።
ለምስ
ቆይቶ ነው የሚደርሰው።
ዛሬ ነው የላከችው።
ትላንት ማታ ላይ ተላከለት።
እንዲህ
ሌላም አለ 10,000 አልኩህ እኮ 10 10,000 ዙዙ ከቱርክ 10,000፣ ቤቲ 10,000፣ ሌላም 2,000 3,000 ደረሰኛል።
ወይ በደንብ check አድርግ። እንዴት 190 ብቻ ሊሆን ቻለ? ትናንትና
ኧረ ከዛ በላይ ነው። ምን ሆነ? ትላንት
ለምን እንደዛ እንዳልኩ ታውቃለህ? ጆ ትናንትና 150 ምናምን ሺህ ነበረ አይደለ? እዚህ እንትን እያልን ያለን አብረን የነበረው
119 120 ሺህ ነበር እኛ ስንጀምረው።
ስንጀምረው። አዎ። ከዛ ግን በመሀል 150 ምናምን ገብቶ ነበረ።
መስሻ በ mobile banking እኮ check ማድረግ
በ ATM check አድርጌ ነው የመጣሁት።
check ማድረግ ትችላለህ አሁን።
አዎ፣ በ mobile banking check ያድርጉ።
ATM ም አለ ስልኬ ላይ account አለኝ። ዞሮ ችግር የለውም። ከተላከ የሚዘገይ ከሆነ ምናልባት
ቆይቶ ሊደርስ ስለሚችል የኔትወርክም ችግር ሊሆን ይችላል ያለው ነገር ዙሮ ከዛ አልፎልሃል። አንተ አሁን እነዚህን ሰዎች አስታርቅ።
እንዳይሆን ሄደህ check አድርገው።
ኧረ ቀላል ነገር ነው። Account ቁጥሩን እኮ ምን አንዳችን ደውለን ባንክ ቤት
የገባውን ብር እዛ ላይ ሄደህ detail ይሰጠዋል። ያንን እንትን በልና ከዛ እዚህ ያለውን ደረሰኞችን ማመዛዘን ነው። የትኛው ነው የገባው? 45,000 የሚለው ተልኳል አልተላከም፣ እነሱን detail ጠይቃቸው።
እኔን ቴሌግራም ላይ እንትን በለኝ፣ ቴሌግራም ላይ አውራኝና ደረሰኞችን የሚላክሉኝን በሙሉ ልክልሃለሁ ወንድሜ።
መሲ ደግሞ ዋትሳፕ ላይ ላኪልኝ የእሱን account እዚህ ጋር እኔ ጋር ያለችው ብር ላክለት።
እሺ ሶልዬ።
እግዚአብሔር ያቆይልኝ ወንድሞቼ።
ለራሱ የሚጠቅም ነገር ነው። ለራሱ የሚጠቀምበት ነው። ለሌላ ነገር ቢሆን እኮ account ቁጥሩን አሁን ሰጠሽን፣ አሁን ደውለን ባንክ ቤት ስንት ብር እንዳለው ማወቅ ይቻላል። ቀላል ነገር እኮ ነው። አዲስ ነገር አይደለም። አሁን ደውለን አሁን ማወቅ እንችላለን ስንት ብር እንደገባለት።
እግዚአብሔር ያቆይልኝ። ችግር የለውም። ከተላከ እንግዲህ ኔትወርክ ከዛ እንግዲህ ኔትወርክ ዘግይቶ ሊሆን ይችላል።
ሄዶ ጠይቆ እንትን ይበል።
አዎ፣ ግን ይሄን ያክል
ከዛ ደግሞ ጆከር አናግሩለት። ማን ነው እነ ቴዳም ደግሞ እንዲያስገቡለት ምናምን።
አይ እነሱ እንትን ይላሉ ያስገባሉ። እነሱ ጋር system ኡ ትንሽ ስለሚዘገይ ለዛ ነው እንጂ ልኬለታለሁ account።
ሁለት ሰው እንደዛ አለኝ። ሁለት ሰው እንደዛ አለኝ ታውቃለህ። አንድ ሰውም ደውሎ 44,000 ልኬልሃለሁ፣ ትላንት ነው ከትላንት ወዲያ ልኬልሃለሁ አለኝ። አይ 44,000 የሚል text አልደረሰኝም አለ።
ደረሰኝ ይላኩልህ፣ ደረሰኝ ይላኩልህ። ግን አብዛኛው አሁን ለምሳሌ እነ ቴዳ ቶሎ እንትን የማይላቸው እዛ ትንሽ
ደረሰኙን ተልኮልህ ከሆነ ደረሰኙን ላኩለት።
ዋናው ነገር ይኸውልህ እኛ ካሰብነ በላይ አስሄደነዋል። አንተንም ወደ ሚስት ወደ ሰላም መልሰናል። ይህን የተፈጠረውን ችግር አስተካክል።
እሺ እንግዲህ በቻልኩት መጠን እጥራለሁ።
አንተም የደረስክበትን እንትን በል።
አሳያችኋለሁ፣ አሳውቃችኋለሁ። እግዚአብሔር ያክብርልኝ።
ከዛ በተረፈ guys እባካችሁን እባካችሁን በቃ
ልኬልሃለሁ። እንትን በል ስትወጣ።
አይቼዋለሁ አይቼዋለሁ። አሳይ ስላኩ እኮ እንትኑ።
እንዳው ለፈጣሪያችሁ ስትሉ እንትን የሰው ፎቶ ስትዘቀዝቁ እዛ ላይ አሁን አይታችሁ ከሆነ መስቀል አለ፣ ብዙ ነገሮች ስላሉ ያንን አብሮ እንዳይደረግ ይህን ነገር አቁሙ፣ በቃ አቁሙ።
እሱ ስህተት ነው ሶልዬ።
የሰው ፎቶ በቃ እንትን ፎቶ መስሏችሁ ብዙ አይነት አብራችሁ የምዘቀዝቁ ብዙም በቤተ ክርስቲያን ዘንድ የሚከበር ነገር አብራችሁ የዘቀዘቃችሁ ስላላችሁ ያን ነገር ማድረግ አቁሙ። እንደዚህ የሚያደርግ ካለም ደግሞ ሪፖርተር ማድረግ መቻል አለባችሁ። ገባችሁ? ሪፖርት ማድረግ ክርስቲያኖች ሪፖርት ማድረግ መቻል አለባቸው። ይሄ ነው የምለው እኔ።
አቁሙ ብቻ ሳይሆን ይሄ የእምነት ጉዳይ ነው። ማቆም ብቻ አይደለም። እኛም መሄድ ባለብን መንገድ እንሄዳለን።
24ቱ ይናገር እስኪ። አዎ አይቼዋለሁ፣ ልኬላችኋለሁ።
ጆከርዬ በነገራችን ላይ አሁን በቅርብ ነው የተመለስኩት እና ስላየሁህ በጣም ደስ ብሎኛል። ረዥም ጊዜ ነበር ያው ሶል፣ እኔ፣ አንተ፣ ሁላችንም በአካል ድረስ ማለት በአካል ስለ እንዲሁ በቪዲዮ በኢዮዳብ በተለይ ኢዮዳብ እንደመጣ አካባቢ የነበረው ረገጣ ምናምን እዛ ላይ ነበረ በደንብ የምንተዋወቀው። በመሀል እኔ ከቲክቶክ ወጣሁ እና በነ ቢኒያምም ጉዳይ ቢኒያም ታውቃላችሁ አሁን አሜሪካን የገባው በእነሱም ጉዳይ ላይ ረዥሙን ስራ ስንሰራ የነበረው እኛ ነን። አሁን ራሱ በዚህኛው የእሱ ቲክቶክ block ነኝ እኔ፣ ዋትሳፑ ላይ block ነኝ። አውራኝ ነው እየለመንኩት ነው። አውራኝ አውራኝ። አሁን እናንተ ይዛችሁ የመጣችሁበት ቦታ ላይ ይዘን መምጣታችን በጣም ይቅርታ፣ ትክክል ነህ። ምክንያቱም ልጁ እንዳይረዳ እንደማድረግ ነው። ግን ቤቱ ሄጄ ቦለከኝ፣ ያው ራሱ ይናገር።
ልጁ እንዳይረዳ ሳይሆን ወንድሜ ለልጁ ብቻ ሳይሆን ትላንት በተጀመረበት አጀንዳ ምሳሌ ይኸውልህ እምነት ውስጥ ካለህ በእምነት ውስጥ ያለን ሰው አስተማሪ ወይም ቤተክርስቲያን ውስጥ ያለን ሰው ስትነካ እምነትህን የሚነካ ግን ለምን እሱ የሚያገለግልበት ቤተክርስቲያን እሱ የሚሄድበት እሱ የእሱ አባቶች አሉ።
ትክክል ነህ።
ለምን ለእነሱ አድርሳቸው አታስይዙትም ነው።
ወንድሜ ሊያወራ ነው መሰለኝ። አውራ አውራ አውራ።
Okay። አይ እኔ ጆከርን እና ሌሎቹንም ስላከበርኳችሁ ነው እስካሁን ያላወራሁት እና ከዚህ በፊት መጋቢ እንደዚህ አይነት ችግር የለበትም ብዬ የተከራከርኩለት አይደለም። እኔ መጋቢን በደንብ ነው የማውቀው። ከአቡነ ሀራ ከመነሻው ጀምሮ በደንብ ነው የማውቀው። ስንት ነገር አብረን አሳልፈናል። ግን ትላንትና እዚህ ቤት ገብቶ ሲያስታርቃችሁ ከዛ በፊት ሌላ መረጃ እኔ ጋር ተደውሎ መጋበን እባክህ ውረድ በሉ፣ ብዙ ሰው ብር ተከፍሎለት group ተደራጅቶ እንደዚህ አይነት ነገር ሊሰሩ ነው። አብርሃም please ደውልለት አሉ። በራሴ ስልክ ስደውልለት ዘጋብኝ። ሶስቴ በባለቤቱ አጠገብ ነው፣ ሶስቴ ነው የዘጋብኝ። እኔ ግን አሁንም በጣም አንተን የምፈልገው እውነት መልካም ስራ ከሰራ ቪዲዮ አብራና ከነሱ ከተደራጀው group ውስጥ ዋናው አንተ እውነት ለመናገር ገብርኤል እኔ የማምንበት ሃይማኖት ቪዲዮ አብራና ምንም የሚያሳፍር ነገር አለ።
አንተ በገብርኤል አትማል፣ በገብርኤል አትማል።
እኔ ስለማውቀው የተደራጀውን ቡድን ስለማውቀው ነው የመጋቢ ላይ
ፎቶ እኮ አለ እኮ ማነው ወንድሜ፣ ቪዲዮ በጣም 300 ምናምን እንትን ያለው ሰው ነው። ገብተህ በቪዲዮ ገብተናል።
Private ነው ሶሊ private ማለት
ሶስት almost 300።
ሰለሞን ቆይ ቆይ ቶ ሰለሞን እኔን አታውቀኝም?
No እኔ አንተን ክፈት ክፈት
በቃ ሌባን በማዋረድ ነው የምታወቀው። ልንገርክ፣ ሌባን በማዋረድ ነው የምታወቀው።
እኮ እሺ፣ ቪዲዮ አብራ
ማንም ያቀኛል በዛ።
ቪዲዮ እንድታበራለን። እኔ አሁን ቪዲዮ እንድታበራለን ነው የጠየቅኩ እንጂ እሱ ችግር የለበትም። እንደዚህ ከፈለክ የሚያገለግለውን ቤተክርስቲያን እኔ በደንብ ነው የማውቀው፣ አሳያለሁ።
ለምን አበራልሃለሁ?
ደስ የሚለው እግዚአብሔር
በቃ በቃ፣ አሁንም እኮ በቃ ያለውን ነገር እየጀመራችሁት ነው። በውስጥ ሂዱና በቤተክርስቲያን ደረጃ በአባቶች ደረጃ ተነጋገሩ guys።
በቃ አሁን
አረ ድራማ አታርጉብን። መጋቢ ነው።
መጋቢ ይሄ ነገር
በቃ ጆከር ጆከር follow ን መልስ።
እኔ በጣም
በዚህኛው ዘግተኸዋል።
መልሼልሻለሁ። በቃ ተው፣ በቃ ሶል፣ በቃ ሁሉንም አስወርድልን። በቃ
እኔን አድርገኝ። እኔ ልክህን አሳያለሁ። አሁን እኔ ቤቴ እገባለሁ። በቪዲዮ ናና ተመልከተኝ።
No no፣ እንደዚህ አይነት ውስጥ መግባት የለብህም። በቪዲዮ
Thank you። 24ቱ ሃይማኖታችሁ የምታከብሩ ከሆነ ተው፣ የማታከብሩ ከሆነ ጉዳያችሁ ነው። እኔ ከዚህ በላይ የምናደርገው የምንለውም ነገር የለም። በቃ አስወጥቻችኋለሁ። ኪያ የምትለው ነገር ካለ ጨምር።
ጆከርዬ ወንድም አለም በጣም ያው የራስ ሰው አይመሰገንም። ያለውን ነገር እያረጋጋህ በእኛ በኩል ያለውን ነገር ክፍተቶች እስከዚህ ደረጃ ያው more አንተ ነህ እንትን ያደረግከው ባባም ሶል። ምክንያቱም ይሄ ሌላው case ሌላ ነው፣ ግን የሃይማኖት case ደግሞ sensitive ነው። ማንም ሰው ኃጢአት በደል ሳይኖርበት ቀርቶ ሳይሆን just ሃይማኖት ስርዓቷን እንኳን እኛ በሃይማኖት ያሉ ሰዎች ከሃይማኖት ውጭ ያሉት እንኳን ስለ በደንብ የኦርቶዶክስ ሃይማኖት ስርዓት በስነስርዓት ስለሚያውቁ የሚያውቁት ያከብራሉ። ስለዚህ እኔ ያልኩት አሁንም ስለ መጋቢ ጉዳይ መምህራኖች ወይም ደግሞ የሚያውቁ ሰዎች ያናግሩታል። ምክንያቱም እኔ ጋም ያለ ዛሬ አይደለም፣ ቢያንስ አንድ 2-3 ወር ሆኖታል። እኔ ጋም ያሉ ጉዳዮች ስላሉ ማለት ነው። እሱ የራሱ ሰዓት ይኖረዋል፣ የራሱ ጊዜ ይኖረዋል ብለን ነው እንትን ያለው። እና ይሄ ጉዳይ ግን እዚህ ድረስ እንዲደርስ ስላደረግክ እግዚአብሔርን I'm proud of you፣ በጣም ነው እንትን የምለው። ምክንያቱም አንድ ትዳር ከመበተን ማዳን ማለት በጣም ትልቅ ስራ ነው፣ ትልቅ ነገር ነው። Especially በስጋና ደሙ የተጋቡ ሰዎችን ማለት ነው። እና በቃ ያንን ቦታ በቃ መንገዱን ስላሳየ ብቻ ድሮም በጣም ነው የምመካ፣ በጣም ነው ማደንቀቅ እግዚአብሔርን ነው የምልህ። ስለዚህ በሃይማኖት ጉዳይ ደግሞ ያሉትን ነገሮች እኔ እመቤቴን ነው የምልህ፣ ማንም እኔ ሃይማኖቴን ብሔሬን እንደፈለጋችሁ ማድረግ ትችላላችሁ፣ ማንነቴን እንደፈለጋችሁ ማድረግ ትችላላችሁ። ሃይማኖቴን ግን ምንም ኃጢአተኛ ምንም በደለኛ እንኳን ብሆን ብዙዎቹ የሚድኑባት ሃይማኖት የራሴ እኔ የማምናት ሃይማኖት ስለሆነች ማንም ሰው እንድነካትም አልፈልግም። ችግር ያለባቸውን ችግር ደግሞ በሰፊው አባቶች ባሉበት መምህራኖች ባሉበት ቦታ ላይ ተወያይቶ መቅረፍ ይቻላል። ግን እንደዚህ አይነት ቦታ ላይ አይደለም። ወደፊትም እኔ መናገር የምፈልገው እና ጆዬ በጣም ነው የማመሰግነው። በጣም በጣም ነው የምናመሰግነው የኔ አባት ወንድም አለም ኑርልን፣ ክፉ አይንካክ።
ሶል እንዳታቋርጥ።
አሁን ልጁን ይዞት ይግባ፣ አስገቡት። እንትናን
እሺ፣ በዚህ አጋጣሚ ኪያ አርሴማ ሶል ይህንን አሁን
መጋቢን አስገቡት። 24ቱ brother አሁንም ተመልሳችሁ ከገባችሁ እንድትጨቃጨቁ አንፈልግም።
የምታውቁት ከሆነ የምታውቁት ከሆነ የምታውቁት ከሆነ በራሴ live ገብቼ አወራለሁ ብሏል። ይህንን ነገር እንዳያደርግ እናንተ ንገሩ።
አይ ባዬ መምህራኖች አሉ።
ማለቅ ያለበት በውስጥ በኩል በውስጥ በኩል መጨረስ ያለባቸው ነገር በውስጥ
መምህራኖች ስላሉ ሌሎችም ስላሉ
መጋቢን አስገባው።
ሶል አንዴ እንዳታቋርጠኝ፣ እያከበርኳቸው ነው ዝም ስል ነበር፣ ስታቋርጡኝ ማለት ነው። አንድ ነገር ልናገር፣ ችግር የለውም። አሁን ጥሩ ዲሲፕሊን እንዳለው ሰው ገብቼ ይሳደባለሁ። እኔ ስለተሰዳደቡ አይደለም። ቢያንስ እንኳን እነ ጆከር እንኳን በሚመለከታቸው አጀንዳ ላይ የሚመለከታቸውን ያንጸባርቃሉ። በማይመለከታቸው አጀንዳ ላይ ግን እነሱ መካሪ ሆነው አባቶችን መምከር አይጠበቅባቸውም ነበር። ስለ እምነቱ ፍቅር አለን፣ አንድነት አለን፣ እኛ እናውቃለን የሚሉ ሰዎች ናቸው ገብተው ሊሰዳ አሁን ክፍተት ብትሰጧቸው ኑሮ በቃ ቦታ ብትሰጧቸው አያቆሙም ነበር። በጣም የሚያሳዝናችሁ ነገር ነፍሱን ይማረው ጄኔራል አሳምነው ጽጌ ተናግሯል። ስለወጡ ምንም ችግር የለም ባወራ ማለት ነው። በጣም የሚያሳዝናችሁ ነገር እኔ የሙስሊም ማህበረሰብ በእስር ቤት ሲታሰሩ እንኳን ትናንትና እንደነ ጆከርና የነበረ የተሰበሰበ ወጣት አንድ ነገር ተናገረ። እነ ካሊብን ጋበዙልኝ፣ እነ ኡስታዝ ኑሩ ቱርኪ እኔ ይቅርታ መጠየቅ እፈልጋለሁ። ዛሬ ፕሮግራም ይዘን ሊገኙ ነበር። የሚያሳስበን ትልልቅ ጉዳይ አለ። የሚያሳስበን ነገር ማለት ነው። ይሄ ዝም ብሎ ተልካሻ የሆነ ነገር አይደለም። እምነትን ከእምነት የሚያገዳድል፣ እምነትን ከእምነት የሚያጠፋፋ። እኔ ከዚህ ኡስታሶች ጋር ትንሽ ችግር አለ። ኡስታሶች ጋር ዛሬ sorry ልል ነበር ፕሮግራሙ ማለት ነው። እነዚህ የምታያቸው በእምነት ተሰግስገው የሚያጭበረብሩት አንድ ቀን ጉዳያችን ፈተውልን ያውቁ። እነ ጄኔራል አሳምነው ጽጌ ስንት ዓመት ሲታሰሩ አንድ ቀን ሄደው እግዚአብሔር ያስፈታችሁ ብለው ያውቁ። የሙስሊም ልጆች ግን እነ ኡስታዝ አቡበክር ሲታሰሩ፣ እነ ኡስታዝ ያሲን ኑሩ ሲታሰሩ፣ እነ ኡስታዝ አህመዲን ጀበል፣ እነ ኡስታዝ ኑሩ ቱርኪ ቢገርማችሁ ሽቶ እየወሰዱ ጥየቃ በጥየቃ ፍራቻ የሚባል እንኳን የለባቸውም። ፍራቻ የሚባል የኛ ቄሱ እንኳን ሄዶ አንድ ቀን አይጠይቃቸው። አንድ ቀን ማለት ነው። ይሄ ተደራጅቶ በእምነት የሚሰርቀው የሚዘርፈው። አጀንዳው ሌላ ስለሆነ ነው እኔ ዝም የምለው። እኛ እናንተን ማመስገን ያለብን credit ኣችሁን መበላት የለበትም። ጥሩ ስራ ሰርታችኋል፣ አስታርቃችኋል።
ችግር የለውም ጄኔራል፣ ተው ርቀት አትሂድ እናንተ No ርቀት አትሂድ ጄኔራል።
እዚህ ጋር ግን ገብተው እንደ ትክክለኛ ነገር
በኋላ የጀመርነውን አጀንዳ በኋላ ቤት ከፍታለሁኝ። ካሊድን እንጠራዋለን። ይቅርታ እንድትባባሉ እናደርጋለን። ካሊድን በዛ ናፑሉ ብዬ ሌላም ትልልቅ ሰዎች እንጠራና እንዲገቡ አድርገን ይቅርታ ትባባላላችሁ።
እንደ አዋቂ ገብተው እርስ በርስ ሲጣሉ ስለገረመኝ ነው።
በቃ በቃ አሁንም ተው፣ አንተም አጀንዳውን አታስቀጥለው፣ ተው በቃ ነው። Thank you። ለማንኛውም ይመቻችሁ። መልካም ጊዜ። ሶል ወጣሁኝ እኔ።
ሶል እናመሰግናለን። ጆኒ ላረጋችሁት ነገር መልካምነት ጥሩ ነው። በዚሁ ይቀጥል ነው የምልህ። አንዳንዴ እንደዚህ እግዚአብሔር የሚወደውን ስራ መስራት መልካም ነገር፣ የሰራችሁትን credit ግን ሌላ አጀንዳ እየከፈቱ በተለይ እየዘቀዘቁ መስቀልን የሚሳደቡ ሰዎች እንዲያቆሙ ጥሪያችን እናስተላልፋለን። እናመሰግናለን። እግዚአብሔር የእድሜ ዘመናችሁን ያብዛችሁ። ይህን ስራ ለሰራችሁ ሁላችሁ።
Thank you። እሺ guys ሁላችሁንም እናመሰግናለን። ናቲ እንዴት ነው? ሰላም ነው?
ሶላ እንዴት ነሽ? አማን ነው።
አለን አለን። እንዴት ነህ? በመጨረሻ ነው።
አይ በቪዲዮ አይ ጣጣ የለውም። አይ ቅድም በቪዲዮ ግባ ምናምን ሲሉት የ24ቱን እኔ አውቀዋለሁ ብዬ ነው ልናገር።
አይ እናውቀዋለን እኮ ቤኪ ነው። አዎ እናውቀዋለን።
አዎ እኔ እና ልንገረው ብዬ ነው። እሱ በጣም ነው የማውቀው። የሚገርም ነገር ማለት ነው። በጣም ነው የማውቀው እና እኔ ራሴ የማልሰርቀው በሱ ምክንያት የሌባ ጸር ነው።
አረ በጣም አረ እናውቀዋለን። ያኔ እነ እንትናን ምናምን ታስታውሳለህ? ማን ነው ይሄ ቢኒ ነው ማን ነው የሚባለው? ያኔ እምነት ውስጥ ገብቶ
አዎ።
እንዴ ያኔ ያለውም ማሳደድ ቀላል ነበር። ብዙ ነገር ሲያወጣ የነበረው እሱ ነው።
አረ ሰርቀ እንዳይዝ
ደግሞ አይ እዚህ ራሱ እዚህ ዱባይ እያለ እኛ አብረን ነበር ነው ጀለሶች ነው ጓደኛዬ ነው።
Yeah፣ አይ ጣጣ የለውም፣ ጣጣ የለውም። በቃ አብሽር፣ ይመቻችሁ ሶላ።
እሺ ናትዬ አባቴ።
ቻው ሶላ።
ሶል በቃ እንግዲህ ምን ላይ እንዳላችሁ አላውቅም።
መልካም guys በቃ
በቃ ወደ ስራ ልወጣ ነው። እኔም ስራ
አላየንሽም። አሁን ነው የመጣሽው።
Yeah፣ እኔ እንኳን ልጁ ያለ መስሎ የነበረ ልጁ ወጣ። ልጁን የሚያበረታታ ምክር መምከር አለብን አንዳንድ ጊዜ እና like ሚስቱን ጠንክሮ እንዲይዝ የሁሉ የሚረባረበው ሰው ለፍቅር ስለሆነ ያንን ነገር እንደ ገንዘብ መሰብሰብ
ሶልዬ እናመሰግናለን። እሺ መልካም ጊዜ ይሁንልህ።
እንዳያተኩር ያንን ማድረግ አለብን እንደማለት ነው። እና እናመሰግናለን ሶል፣ በጣም ለፍተሃል። ቻው። እሺ።
እሺ፣ መልካም ቀን። ቻው።